ቀን ከሌት ይህን ህዝብ ለውጥ አላመጣንለት፣ አላለማንም፣ መልካም አስተዳደር ችግሩን አልፈታንለትም። ጥያቄውን በተገቢው እየመለስን አይደለም። የነዚህ ደግሞ በሽታዎች አንዱና ዋናው የአመራር አቅም ችግር፣ ሁለተኛው የሙስና እና የማጭበርበር፣ የመንደርተኝነትና የጎጠኝነት፣ ተብትቦ የያዘን በመሆኑ ህዝቡም ያነሳው ጥያቄ ትክክል ስለሆነ ውስጣችን ማጽዳት አለብን ብሎ ጉርምቦ ለጉርምቦ ተያይዞ በማዕከላዊ ኮሚቴ ደረጃ ገምግሞ አሁን እያንኳተተ ያለ አመራር፣ ብቃት ያለው አመራር ከውስጣችን ማውጣት ነው ያለብን ብሎ ዶክተር አብይን የግንባሩ የሀገራችን ጠቅላይ ሚኒስትር አድርጎ የወሰነው ኢህአዴግና ኢህአዴግ ነው። የህዝብን ችግር በትክክል ተቀብሎ ማለት ነው። ይህም ግልጽ እኮ ነው። ወደ አንድ ስልጣን ወደ አንድ አካባቢ መካበት አለ። ኢኮኖሚ ወደ አንድ አካባቢ inclined ማድረግ አለ፣ ማዘንበል አለ። ከዛ የተረፈውን ደግሞ በተለያዩ ፕሮጀክቶች invest የሚደረጉ ሀብቶች በግለሰቦች እየተዘረፉ ነው ብሎ ነው የገመገመው በግልጽ። ይህን አቋም ነው የወሰደው። ስለዚህ ሆነ እንጂ እስካሁን ድረስ እየታገደና በአደረጃጀትም ከፌዴራል ጀምሮ እያደራጀ ያለበት ሁኔታ ነው ያለው እስከ ክልሉ ድረስ። ለዚህ ትግል ደግሞ ብአዴን የክልላችን ድርጅት ግንባር ቀደም ፋና ወጊ ታጋይ ሆኖ የዶክተር አብይን ወደ ግንባር የመምጣት ጉዳይና የይችን ሀገር ዕጣ ፈንታ መወሰንና ችግር መፍታት ትልቁ ሚና የተጫወቱ የማዕከላዊ ኮሚቴ አባላቶች አሉ።